ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ አርያም ቆሞስ አባ ገብረ ሥላሴ የዚህ ጽርሐ አርያም ጥንታዊ ታሪካዊ ደብር ቅዱስ ሩፋኤል አስተዳዳሪ፣ የመንጋው መሪ፣ በዚህ ስፍራ ያላችሁ አዕይንተ እግዚአብሔር አባቶች፣ ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ መለኮታዊ ለሆነው ምስጢር ላይካን የምትሆኑ ወንድሞች ዲያቆናት፣ እግዚአብሔር እንዲሰማችሁ እግዚአብሔርን ለመስማት እጅ ለመንሳት ደጅ ለመጥናት በተቀደሰው ስፍራ የተሰበሰባችሁ ሁላችሁም የልዑል እግዚአብሔር ቤተሰቦች እንደምን አረፈዳችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። እግዚአብሔርን በደንብ አመስግኑ እስኪ። ወመላእክትኒ ይትፌነው ሀበ ኩሉ ሰብ እለ ይወርስዋ ለሕይወት፣ መላእክትም ሕይወትን ወደሚወርሱ ሰዎች ሁሉ ይላካሉ። መጽሐፈ መቃብያን ቀዳማዊ ምዕራፍ 5 ቁጥር 18 ላይ የተቀመጠ ኃይለ ቃል ነው። በጣም አጠር ያለ መልእክት ክብረ በዓሉን መልአኩን የሚያወሳ ቃል ለመማማር የመነሻ ኃይለ ቃል የመጽሐፍ ቅዱስ ጥቅስ እንዲሆነን ያነሳነው ነው። ቃሉ ከዚህ የምሕረት አደባባይ ተለይተን ወደ የቤታችን ስንወጣ የሰማነው ትምህርት የሰማነው ቃል ከልባችን ሰሌዳ ከሕሊናችን ጓዳ እንዳይታጣ ሰምተን ለማስተዋል አስተውለን በቃሉ ለመኖር እግዚአብሔር ጉልበት እንዲሆነን ደጅ እየጠናን ድምፃችሁን ከፍ አድርጉና መላእክትን በሉ ሕይወትን ወደሚወርሱ ሰዎች ሁሉ ይላካሉ። እስኪ ጠቅለል አድርጉና መላእክትም ሕይወትን ወደሚወርሱ በሉ ሰዎች ሁሉ ይላካሉ። አንድ ላይ ደግሞ መላእክትም ሕይወትን ወደሚወርሱ ሰዎች ሁሉ ይላካሉ በሉ። መልካም ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጥ እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮ፣ ውሳጣዊ አእምሮ፣ አስተዋይ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀትን ከምስጢር ጥበብን ከማስተዋል እያስማማ ለፍጥረት ሁሉ በሚገባው መጠን ምስጢሩን የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛ ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። እመቤታችን ቅድስት ድንግል ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን በአጹረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ በረት ያጽናን። በዚህ በመጽሐፈ መቃብያን ቀዳማዊ ምዕራፍ 5 ከቁጥር 17 አንስቶ መልአኩን የሚመለከት መልእክት እንዲህ ተጽፏል። እግዚአብሔርም ለእርሱ ይላላኩና ያገለግሉ ዘንድ የከበረ ስሙንም እንዲያመሰግኑ ቅዱሳን መላእክቱን በሰማይ ያሉትን አዘዛቸው። መላእክቱንም ሕይወትን ወደሚወርሱ ሰዎች ላካቸው። ከአገልጋዩ መካከል ሩፋኤል የተባለውን ይላል ወደ ጦቢት ላከው። ጦቢያንም በራጉኤል ሀገር ከሞት አዳነ ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። የቅዱሳን መላእክት አገልግሎታቸውን ተልዕኳቸውን ከቅዱስ ሩፋኤል አገልግሎትና ተልዕኮ ጋር አንድነት እያስማማ በዚህ በመጽሐፈ መቃብያን ቀዳማዊ ሙሉን ምዕራፍ አስቀምጦ አስፍሮ እናገኛለን። ዛሬ በቤተ ክርስቲያናችን መጽሐፈ ስንክሳር ታላቁ ሊቀ መናብርት የመናብርት አለቃ የሆነ መልአከ ጥዒና ወፈውስ የጤንነትና የፈውስ መልአክ፣ መራዊ ፍኖት መንገድ የሚመራ፣ አቃቤ ሆሂት የሚባል ደጃፍ ጠባቂ፣ መልአከ ከብካብ ወሰብሳብ የሰርግና የጋብቻ መልአክ፣ ፈታሔ ማኅፀን ማኅፀንን የሚፈታ የመላእክት አለቃ ቅዱስ ሩፋኤል ያደረገው ድንቅ ስራና ቅዳሴ ቤቱን የምናስብበት ዕለት ነው። ጠባቂ መልአክ፣ ታዳጊ ሰማዕት፣ አማላጅ እናት ያላሳጣን እግዚአብሔር ስሙ የተመሰገነ ይሁን። በመላእክት አገልግሎት ውስጥ ቅዱሳን መላእክትን እግዚአብሔር አምላካችን በ100 ነገድ አስቀድሞ ፈጥሯቸዋል። 10 አለቆች ያሏቸው 10 ማዕረግ ያላቸው አድርጎ ቅሩበ እግዚአብሔር አኀዜ መንጦላዕት አቅራቢ ስብሐት የነበረው ሳጥናኤል ርሑቅም እግዚአብሔር ከእግዚአብሔር የራቀ ሆኖ ከሳሽና አሳች ሆኖ ከወደቀ በኋላ እግዚአብሔር አምላክ ከኪሩብና ከሱራፊ ውጪ የቀሩትን ሰባቱን ሊቃነ መላእክት በሰማይ ባለ ዙፋን ፊት በሌሎቹ ቅዱሳን መላእክት ላይ ሾሟቸዋል። እነዚህ በሰማይ ዙፋን በእግዚአብሔር ፊት የሚቆሙ ሰባት መላእክት ይባላሉ። ስንት መላእክት ይባላሉ? በቅዱስ ዮሐንስ ራእይ ምዕራፍ 8 ቁጥር 2 ላይ ዮሐንስ ርኢኩ ሰባተ መላእክተ እለ ይቀውሙ ቅድመ እግዚአብሔር፣ በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየኋቸው ብሎ እንደተናገረ ከከበሩ ሰባቱ መላእክት መካከል ሊቀ ኃይላት ሊቀ አጋዕዝት ሆኖ የተሾመ ቅዱስ ሚካኤል ቀዳሚ መልአክ ሊቀ መላእክት ነው። ሁለተኛው የአርባብ አለቃ ተብሎ የሚጠራ መልአከ መበስር ዜናዊ ፍሱሐ ገጽ ቅዱስ ገብርኤል ሁለተኛው መልአክ ነው። ሊቀ መናብርት የምንለው በመናብርቱ ላይ አለቃ ሆኖ የተሾመ ሳልሳይ መልአክ፣ ሶስተኛው መልአክ ቅዱስ ሩፋኤል ነው። እስኪ ሁላችሁም ቅዱስ ሩፋኤል በሉ። ምን አላችሁ? ሩፋኤል የሚለው ቃል ሩፋና ኤል ከሚል ስመ አምላክ ያለው የከበረ ስም ሆኖ የተነገረ ነው። ቅዱሳን መላእክቱን ስሜ በእርሱ ላይ ስለሆነ እንዳታስመርሩት ተጠንቀቁ ብሎ የተናገረ የመሰከረላቸው እግዚአብሔር ነውና ቅዱስ ሩፋኤል ማለት እግዚአብሔር ፈውስ ነው፣ አምላክ ጤናዬ ነው ማለት ነው። እግዚአብሔር በምሕረትና በቸርነቱ ፈውሱን ጤናውን ይላክልን። የእግዚአብሔር ጤና የአምላክ ፈውስ ማለት የሆነ ሩፋ ማለት ጤና ፈውስ ማለት ነውና ይህ ቅዱስ መልአክ በተልእኮ ከሌሎቹ ቅዱሳን መላእክት ይልቅ በቁስል ላይ የሰለጠነ በሕመምና በበሽታ ላይ ኃያል የሆነ ሰዎችን ከጭንቅ የሚገለግላቸው የሚያገላግላቸው ታላቅ መልአክ ነው። እግዚአብሔር አምላክ ከከበሩት ሊቃነ መላእክቱ በእሱ ፊት ቆመው አቅራቤ ስብሐት ምስጋናን ከሚያቀርቡት መካከል አንዱን ቅዱስ ሩፋኤልን ሾሞታል። መላእክትን አገልግሎታቸውን በተነሳንበት መጽሐፈ መቃብያን ምዕራፍ 5 ቁጥር 17 ላይ እግዚአብሔርን ያገለግሉና የተቀደሰ ስሙን ያመሰግኑ ዘንድ እግዚአብሔር የሰማይ መላእክቱን አዘዛቸው። ከእነዚሁም መካከል መላእክቱን ሕይወትን እንዲወርሱ ወደ ሰው ልጆች ላከ ይላል። ሶስቱን ስራ ቅዱሳን መላእክት ይፈጽማሉ። አንደኛ አገልግሎታቸው እግዚአብሔርን ማመስገን ነው። ሁለተኛ ለእግዚአብሔር ለአምላካቸው መታዘዝ ነው። ሶስተኛ ወደ ሰው ልጆች ተልከው ሕይወትን የሚወርሱ የሰው ልጆችን ማገዝ የቅዱሳን መላእክቱ አገልግሎታቸው ነው። ኑሯቸው ምስጋና ነው። መላእክት የሚኖሩት እግዚአብሔርን እያመሰገኑ ነው። ማንን እያመሰገኑ? ታላቁ መምህራችን የጳዚዮን ዕንቆ ቅዱስ ዮሐንስ አፈወርቅ የቅዱስ ሩፋኤል ድርሳን መቅድሙ ላይ እንዲህ ሲል ይናገራል። ወፈጠረ እግዚአብሔር መላእክተ ዘሲሳዮሙ ሰብሖቱ ወወድሶቱ ወስቴሆሙ ፍቅረ መለኮቱ ወእሉኬ አልቦሙ ትእምርተ ተባዕቱ አንስት። እግዚአብሔር ቅዱሳን መላእክትን ፈጠረ። እሱ የፈጠራቸው ቅዱሳን መላእክት የሚኖሩት እየበሉና እየጠጡ ነው ይላል ቅዱስ ዮሐንስ አፈወርቅ። ምን እያሉ ነው የሚኖሩት? ሰማችሁ? መላእክት የሚኖሩት እየበሉና እየጠጡ ነው። ምን ይበላሉ ያላችሁ እንደሆነ አለ እግዚአብሔርን ማመስገን የእነሱ ምግባቸው ነው። ደግሞ የሚጠጡት እግዚአብሔርን መውደድ፣ መለኮትን ማፍቀር ዘላለማዊ መጠጣቸው ነው።
ለእነሱ ግን የሴትና የወንድ የጾታ ምልክት እንኳ የላቸውም አለ። አንዱ አገልግሎታቸው ሳያቋርጡ እግዚአብሔርን ማመስገን ነው። መቼ መቼ ነው የሚያመሰግኑት? መቼ መቼ ነው የሚያመሰግኑት? ያለ እረፍት እግዚአብሔርን ያመሰግናሉ፣ እግዚአብሔርን ያወድሳሉ፣ ክብሩን ይናገራሉ። እርሱን የሚወዱት እግዚአብሔርን የሚያፈቅሩት ያለ ማቋረጥ ነው። የሚያመሰግኑት ያለ መሰልቸት፣ ያለ መታከት፣ ያለ ጽርዓት፣ ያለ እረፍት ነው። ለእነዚህ ምስጋና እረፍት፣ እረፍትም ምስጋናቸው ነው። ሲያመሰግኑ አያርፉም፣ ሲያርፉም ያመሰግናሉ። ኑሮ ሕይወታቸው በሙሉ በምስጋና የተመላ ነው። የመላእክቱን አገልግሎት እግዚአብሔር በቸርነቱ ለሁላችንም ያድለን። ሰዎች የተፈጠሩት መላእክትን እንዲመስሉ ነው። በመጽሐፈ ሄኖክ ምዕራፍ 19 ቁጥር 24 ላይ ኢፈጠረ እግዚአብሔር ሰብእ ለዘከመዝ፣ እግዚአብሔር ጥንቱን ሰውን እንዲህ ላለ ምድራዊ ስራ አልፈጠረውም ነበር። ነገር ግን እንደ መላእክት ንጹሕና ጻድቅ ሆነው በምስጋና ይኖሩ ዘንድ ነው እንጂ አለ። እንደ መላእክት በንጽሕና እንደ መላእክት በቅድስና እነሱን መስለው በምስጋና እንዲኖሩ የሰው ልጆች ተፈጠሩ። የሰው ልጆች ግን ከዚህ አገልግሎታቸው ወደቁ። እግዚአብሔር ከሁለቱ ስነ ፍጥረታት መካከል ሰውና መላእክትን እሱን አመስግነው ክብሩን እንዲወርሱት ለዚህ ታላቅ ዓላማ ፈጠራቸው። መላእክት ተግተው እሱን ሲያመሰግኑ ይኖራሉ። ታላቅና ገናና የሆነውን ስሙን እንዲያመሰግኑ አለና እርሱንም እንዲያገለግሉት በሰማይ ያሉ መላእክትም እግዚአብሔር አዘዛቸው። ሕይወትን ይወርሱ ዘንድ እንዲገባቸው ቅዱሳን መላእክቱን እግዚአብሔር አምላክ ወደ ሰው ልጆች ላካቸው ይላል። መላእክትን ሕይወትን እንዲወርሱ ወደ ሰው ልጆች ሁሉ ላካቸው ተብሎ ተነግሯል። ሕይወትን እንድንወርስ ወደኛ የሚላኩ ቅዱሳን መላእክት ናቸው። ጥቂት ቃል ብቻ ስለ መልአክ ልንገራችሁ እስኪ። መልአክ በሉላቸው። መልአክ የሚለው ቃል ከልሳነ ጽርዕ አንጌሌዎስ ወይም በግሪኩ አንጌሌዎስ ከሚለው የሚገኝ ነው። በውጭው ምዕራብ ዓለም angels ተብለው የሚታወቁት ማለት ነው። በግዕዙ መልአክ ይላል። መልአክ ማለት የቃሉ ትርጉም የሚላክ ማለት ነው። ሁላችሁ ይሄን ያዙ እስኪ፣ የሚላክ በሉ። የሚላክ ማለት ስለሆነ የመልአኩ ባለቤት መልአክን ይልካል። ይሄን ደግሞ በደንብ ያዙ። መልአክን መላክ የሚቻለው ማን ነው? የመልአኩ ባለቤት በሉ እስኪ። መልአክን መላክ የሚቻለው ማን ነው? የመልአኩ ባለቤት መላእክትን ይልካል። አንዳንዶች ምን ይላሉ? መልአክ ማለት የሚላላክ ማለት አይደለም። እውነት ነው፣ የሚላክ ማለት ነው። መልአክን ደግሞ መላክ የሚችለው የመልአኩ ባለቤት ነው። መልአኩ ባለመልአክ ከሆነ መልእክተኛውን ይልካል። የመልእክተኛው ባለቤት መልአኩን ይልካል። መላእክት የእግዚአብሔር ስለሆኑ አንደኛ መላእክትን የሚልከው እግዚአብሔር ነው። እስኪ መላእክትን የሚልከው እግዚአብሔር ነው በሉ። መላእክትን ማን ይልካል? እግዚአብሔር። ቅዱስ መጽሐፋችን መላእክት የእግዚአብሔር እንደሆኑ ይናገራል። እርሱ ራሱ ምን ይላል? እነሆ በመንገድ እንዲጠብቅህ ወዳዘጋጀውልህም ስፍራ እንዲያገባህ እኔ መልአክን በፊትህ እሰዳለሁ፣ እንዳታስመርሩት ተጠንቀቁ፣ የእኔ ስም በእርሱ ላይ ስለሆነ ኃጢአታችሁን መልአኬ ይቅር አይልም ይላል። እግዚአብሔር መላእክቱን ይልካል። ማን ነው የሚልካቸው አልኳችሁ? መላእክቱን የሚልከው የመልአኩ ባለቤት ነው። የእግዚአብሔር መልአክ እየተባለ በመጽሐፍ ይጠራል። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ መልአኩን የሚልክ መልአኩን የሚያዝ የመልአኩ ባለቤት ነው። መላእክት እግዚአብሔር የእግዚአብሔር መላእክት ስለሆኑ እግዚአብሔር ይልካቸዋል። እኛ መልአክ መላክ እንችላለን አንችልም? እንችላለን? ንገሩኝ እስኪ እንችላለን? መላእክትን ማን የሚልከው አለ? መጀመሪያ የመልአኩ ባለቤት ነው የሚልከው፣ እግዚአብሔር ይልካቸዋል። እግዚአብሔር ሲጠራ የሰራዊት ጌታ እግዚአብሔር እየተባለ ይጠራል። የመላእክት ጌታ ስለሆነ ጌታቸው ነው፣ እነሱ ይታዘዙታል። ለዚህ ነው ቅዱሳን መላእክቱ እርሱን ይታዘዙታል። የተፈጠሩት እንዲያገለግሉ እንዲላላኩ ስለሆነ መልአክ የሚልከው አንደኛ እግዚአብሔር ነው። ሁለተኛ የመልአክ ባለቤት መልአክ ነው። መልአክ መላእክትን ይልካል። እስኪ መልአክ በሉ፣ መላእክትን ይልካል። የትኛው መልአክ ነው መላእክትን የሚልከው ያላችሁ ቢሆን ሊቃነ መላእክቱ የመላእክቱ አለቆች ሰራዊቶቻቸው መላእክቱን ይልካሉ። በዮሐንስ ራእይ ምዕራፍ 12 ላይ በሰማይ ሰልፍ ሆነ ይልና ሚካኤልና መላእክቱ ዘንዶውን ተዋጉት ይላል። ሚካኤልና ማን አልኳችሁ? የማ መላእክት? የቅዱስ ሚካኤል መላእክት።
ሚካኤልና የእግዚአብሔር መላእክት አይደለም የሚለው፣ ሚካኤል ወመላእክቲሁ ይላል። ሚካኤል ከራሱ መላእክት ጋር ዘንዶውን ተዋጋው ይላል። ቅዱስ ሚካኤል መላእክት አሉት። እየሰማችሁ ነው። መላእክት የመላእክትም ናቸው። ሊቃነ መላእክቱ በመላእክት ላይ የተሾሙ ናቸው። ለዚህ ነው አንዱ የመላእክት ተልእኮ በአንድ ስፍራ ተቀምጠው ከአንድ ስፍራ ወደ ሌላ ቦታ ሲሄዱ ከአንዱ ቦታ ይታጣሉ። ቅዱስ ቄርሎስ ልሳነ ሰይፍ የቤተ ክርስቲያናችን መምህር አንዱ መልአክ ለተልእኮ ወደ አንድ ስፍራ ሲሄድ ከአንዱ ቦታ ይታጣል ይላል። ምሉ በኩለሄ በሁሉ ቦታ መምላት የእግዚአብሔር ስልጣን ብቻ ነው። አንድ መልአክ በሁሉ ቦታ አይመላም። አንድ ቦታ ሆኖ ግን በሁሉ ቦታ የሚደረገው ያውቃል። ሁሰት ይባላል ጸጋው። በሁሰት ጸጋ ቅዱስ ሩፋኤል መልአክ ከሰማይ ዙፋን ሆኖ የሚለመነውን የምድር ልመና ሁሉ ያያል። ያ ብቻም አይደለም፣ ከዓይን ጥቅሻ ፈጥኖ ስለሚደርስ ለሁሉ በአንድ ጊዜ እኛ አንዴ በምንለው የደቂቃ ቅጽበት ውስጥ ለሁሉ ደግሞ ይደርሳል። ከዚያ ውጪ ሶስተኛ አንዱ መልአክ ብዙ መላእክትን ይልካል። በመጽሐፈ ሄኖክ ምዕራፍ 16 ቁጥር 6 ላይ የመላእክት አለቃ ሚካኤልም ከከበሩ መላእክቱ መካከል አንዱን መልአክ ልኮ እኔን አነሳኝ ይላል ታላቁ ሄኖክ። ቅዱስ ሚካኤል መልአክ መልአኩን ልኮ አነሳን። አነሳን ማለት ያነሳን ሚካኤል ነው። ያነሳን በመልአኩ ነው። መልአክ የመላእክትም ናቸው። ከነዚህ መካከል የከበሩ ሊቃነ መላእክት አሉ፣ መላእክት ያሏቸው። ቅዱስ ሩፋኤልን መልአክ እያንዳንዳችን ድረስልን ስንለው አንዱ መልአክ ሰራዊቱን ልኮ በዙሪያችን ይሰፍራል። ለዚህ ነው በመዝሙረ ዳዊት መዝሙር 33 ቁጥር 7 ላይ ይትዐየን መልአክ እግዚአብሔር አውዶሙ፣ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። ለመስፈር መቼም አንድ መልአክ አይደለም። አንድ መልአክ እግዚአብሔርን ከፈራን በእኛ ዙሪያ ይሰፍራል። በእኛ ዙሪያ የሚሰፍረው ሰራዊቱን ልኮ ነው። ቅዱስ ሩፋኤል ለሁላችንም ሰራዊቱን ይላክልን። መልአክ የመልአክ ስለሆነ ቅዱስ ሩፋኤል የሚልካቸው መላእክት አሉት። ያ ብቻም አይደለም፣ መላእክት የኛ ናቸው። እስኪ መላእክት በሉ፣ የኛ ናቸው። ስለዚህ እኛ እንልካቸዋለን፣ ያገለግሉናል። በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ክርስቶስ እንዲህ አለ፣ ከነዚህ ከታናናሾቹ መካከል አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው አለ፣ የሰው ልጆች መላእክት በሰማያት ዘወትር በሰማይ ያለውን የአባቴን ፊት ያያሉና አለ። መላእክቶቻቸው የተባለ የመልአክ ባለቤት ነን እኛ። ለዚህ ነው መላእክት መልእክት ከእግዚአብሔር ወደ እኛ ያመጣሉ፣ የእኛንም መልእክት ከእኛ ተልከው ወደ ሰማይ ያወጣሉ። አንዳንዶች ግን መላእክት ስለሌሏቸው አያማልዷቸው። አንድ ሰው ተነስቶ መላእክት አያማልዱኝም ካለ ያማልዱሃል በግድ እንዳትሉት፣ መልአክ ስለሌለ አያማልዱትም። እኛ ግን መላእክት የእኛ ስለሆኑ ያማልዱናል። እስኪ መላእክት በሉ፣ የእኛ ስለሆኑ ያማልዱናል። እንኳን ጥያቄ ልመና ጸሎታችንን አረፍተ ዘመን ሲገታ ነፍሳችንን ወደ ሰማይ የሚያሳርጉ መላእክት ናቸው። በሉቃስ ወንጌል ምዕራፍ 16 ቁጥር 20 ጀምሮ ደጃፍ የወደቀው ሰው ነፍሱ ከስጋው ስትለይ ወእምድኅረዝ ሞተ ዝኩ ነዳይ ወወሰድዎ መላእክት ውስተ ሕፅነ አብርሃም። ከዚህ በኋላ ድሃው አልዓዛር ሲሞት መላእክት ነፍሱን ወደ አብርሃም እቅፍ ወሰዷት ይላል። እነሱ ግን መላእክት የነሱ ስላልሆኑ ነፍሳቸውን የሚወስድ እንኳ መልአክ የላቸውም። እግዚአብሔር አምላክ በቸርነቱ ለሁላችንም ታዳጊ መልአክ አይንሳን፣ ጠባቂ መልአክ አይንሳን። የሚጠብቁን ቅዱሳን መላእክት የሚላኩ ናቸው። የሚላኩት ከመልአኩ ባለቤት ከእግዚአብሔር፣ የሚላኩት ከሰራዊት አለቃ ከሊቃነ መላእክቱ ወደ ሰው ልጆች ይላካሉ። ከዚያም አልፎ ለታመኑ እግዚአብሔርን ላመኑ ሰዎች መላእክት አሏቸውና የሰውን ልመናና ጸሎት ወደ ሰማይ ያሳርጋሉ። ከነዚህ ከከበሩ ሊቃነ መላእክት መካከል አንዱ ሰዎችን ወደ መላካዊ ክብር የሚያደርስ መልአኩ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል በአገልግሎት ከሚጠራባቸው ስሞቹ መካከል በዚህ በመጽሐፈ መቃብያን ባነሳ ነው ምዕራፍ 5 ቁጥር 18 ላይ ከአገልጋዮቹ አንዱ ሩፋኤልም ወደ ጦቢት ሀገር ተላከ፣ ጦቢያንም በራጉኤል ሀገር ከሞት አዳነው ይላል። ከምን አዳነው አልኳችሁ? ከሞት የሚያድን መልአክ ነው። መላእክትም አለ ሰዎች ሁሉ ሕይወትን እንዲወርሱ ከእግዚአብሔር ይላካሉ። ምን እንዲወርሱ አልኳችሁ? ቅዱስ ሩፋኤል ከሌሎቹ መላእክት የሚለየው መራሔ ፍኖት ነው፣ መንገድ መሪ ነው። እስኪ መንገድ መሪ ነው በሉ። ምንድን ነው ያልኳችሁ? መድኃኒት ፍለጋ የሚማስኑ ሰዎችን አዛሪያ በተባለ ጎልማሳ አንጻር ሆኖ ነጦቢትን ሲመራ የነበረ ነው። ዛሬም መድኃኒት ፍለጋ የምንማስን ውሉደ ጥምቀት የሆን ሁላችንንም ቅዱስ ሩፋኤል በመሪነት ሁላችንም ይምራን፣ ወደ መድኃኒቱ ያድርሰን። እርሱ ራሱ የጤና መልአክ ነው።
እርሱ ራሱ የፈውስ መልአክ ነው። ዛሬ ሰላም ስምምነት በራቀው፣ ፈውስ ጤንነት በራቀው፣ ፍቅር አንድነት በራቀው ሀገራችን ላይ ብዙዎች ሰላም ፍለጋ ይማስናሉ፣ መድኃኒት ፍለጋ ይማስናሉ። መራዊ ፍኖት የሆነ ታላቁ መልአክ ከግራ ቁመት እንዲሰውረን በጎና መልካሙን እንድናገኝ ይመራን ዘንድ የልቦናችንን እግሮች ወደ ሰላም እንዲያቀናልን የመልአኩ ምልጃ አይለየን። መራዊ ፍኖት ብቻም አይደለም፣ አቃቤ ሕይወት ነው። የሰማይ መዝገብ ጠባቂ ነው። ሰዎች እግዚአብሔርን አምነው ለእግዚአብሔር ታምነው ወደ ሰማይ መንግስት ወደማታልፈው ርስት እንዲደርሱ በሰማይ ያለውን የስማችንን መዝገብ የሚጠብቀው ይህ ታላቅ መልአክ ቅዱስ ሩፋኤል ነው። እግዚአብሔር ሰዎችን የፈጠረው እንደ መላእክት እንዲሆኑ ነው። እንደምን እንዲሆኑ ነው? መላእክትን ወደ መምሰል እንድንደርስ በመንገድ የሚመራ ከዚያም ከከበረ ስፍራ የሚያኖረን ይህ መልአክ ነው። የከበሩ አባቶችን ሊቁ ቅዱስ አትናቴዎስ ሐዋርያዊ ያነሳቸውና ወእሉም ዘከማነ ለባስያነ ሥጋ እሙንቱ፣ የከበሩ አባቶችን ብታዩ ሌላ ፍጥረት እንዳይመስሏችሁ እነሱ እንደኛው ሥጋን የለበሱ ናቸው። ነገር ግን አለ ተመሰሉ ከመ መላእክት በሕይወቶሙ፣ በሕይወትና በኑሯቸው መላእክትን መሰሉ እንጂ። ወተጽሕፈ አስማቲሆሙ ውስተ መጽሐፈ ሕይወት በደመ በግዑ፣ በበጉ ደም በሕይወት መጽሐፍም ስማቸው ተጽፎ ይገኛል። የሁላችንንም ስም ከዛ ከሕይወት መዝገብ መካከል እንዲደመር የመልአኩ ምልጃ አይለየን። በሕይወት መዝገብ ስማቸው ተጽፎ ካለው አለ ከነገድና ከቋንቋ ከዘርና ከወንዝ ተለያይተው የሚኖሩት አይደለም። ለሰማይ መንግስት ለማታልፈው ርስት የበቁትን በሰማይ መዝገብ የሚያኖራቸው የላይኛይቱን መንግስት የማታልፈው ርስት በር እየጠበቀ በክብር የሚያስገባቸው አቃቤ ሕይወቱ ለአምላክ የአምላክ ደጃፉን የሚጠብቅ ታላቁ መልአክ ቅዱስ ሩፋኤል ነው። ሕጉን ያልጠበቁ እግዚአብሔርን ያላመኑ ለእግዚአብሔር ያልታመኑ ሰዎች በምግባር ማጣት በደጅ ቆመው በሩ ሲዘጋባቸው አምነው ታምነው የኖሩት ግን በጊዜ ወደ በሩ ይገባሉ። እግዚአብሔር በደጃ ቆሞ አማን አማን እብለክን ኢያእምረክን፣ በር የተዘጋባችሁ እናንተ እውነት እውነት እላችኋለሁ አላውቃችሁም ከሚላቸው መካከል ለይቶ ቅዱስ ሩፋኤል በምልጃው በር ከፍቶ ከሚያስገባቸው በረዳትነቱ መንገድ እየመራ ወደ ሕይወት ከሚያደርሳቸው መካከል እንዲደምረን ቅዱስ ፈቃዱ ይሁንልን። ቅዱስ ሩፋኤል መራዊ ፍኖት አቃቤ ሕይወት ብቻ ሳይሆን ሌላው በክብር የሚታወቅበት ታላቁ ስሙ መልአከ ከብካብ ወመልአከ ሰብሳብ ይባላል። የሰርግና የጋብቻ መልአክ ነው። ሳራ ወረተ ሩፋኤል የተባለችውን ሴት አስማንዴዎስ ከሚባል ከጭን አጋንንት ለይቶ በሕይወት ለጋብቻ እንድትበቃ ያደረጋት፣ መለያየትንና ሞትን የሚዘራ ሕዝቦች አንድ እንዳይሆኑ ተስማምተው እንዳይኖሩ ክርክርና እርስ በርስ እልቂት ባለበት በምድራችን ላይ የጋብቻ የትዳር አንድነትን አጽንቶ የሚያኖረው ታላቁ መልአክ ሕዝቦች ከሕዝቦች ተስማምተው እንዲኖሩ ፍቅር አንድነቱን ገንዘብ እንድናደርግ በምልጃው አይለየን። ዛሬ ሰዎች ከሰዎች የሚለያዩ እንደ ትዳር የጠነከረው አንድነታችን በጋራ ተስማምተን በምንኖርባት ምድራችን ሰው ሰውን የሚገፋበት አንዱ አንዱ ላይ የሚበረታበት ዘመን ነው። ትህትና የራቀበት ከኔ ይልቅ ሌላው ይበልጣል የሚለው ድምፅ የማይሰማበት አባቶቻችን በቃል አይደለም በተግባር ያስተማሩት ከኔ ሌላው ይሻላል የሚለው ድምፅ በምድራችን ላይ የጠፋበት ዘመን ነው። እኔ እበልጣለሁ። አባቶቻችን ምን ይላል? ወደ ገበያ ሲሄዱ ጫጫታ ይሰማል አይደል? ይሄን ገበያ ምን ያንጫጫዋል ቢሉ እበልጣ ልበለጥ ነው ይላሉ። የሰማችሁ ነው። ዛሬ ሀገሩ የሚንጫጫው እኔ እበልጣለሁ እኔ እበልጣለሁ በሚል ነው። ማህሌት የሚቆሙ ሊቃውንቱ በዚህ እንኳን አይታሙም። የቅዱስ ሩፋኤል ደብር አገልግሎት ጥንቱን የነበረ በታላቅ መዛግብቱ ሁሉ አይናማ የሆኑ ማህሌታውያን አባቶች ክብራቸው የሚነገርበት ነው። የነዚህ ሊቃውንቱ ትህትና በረከታቸው በሁላችን ላይ ይደርብን። ምን ያደርጋሉ? ማህሌት ለመቆም ስቡ ለማለት መጀመሪያ ወደ ቤተ መቅደስ ስትገቡ አንድ የቃል ሳይሆን የተግባር ትምህርት ሊቃውንት ያስተምራሉ። ምን አይነት ትምህርት መሰላችሁ? እስኪ ቀድማችሁ አብራችኋቸው ግቡ። ማህሌት ወዲያው አይጀመርም። አንዱ ሊቅ ከተቀመጠ በኋላ ሌላው አባት ሲመጣ አባቴ እርሶ ስቡሕ ይበሉ ይሏቸዋል። እኛኛ የመጡት አይ የለም እርሶ እያሉ እኔ አልልም ይላሉ። የሰማችሁ የለም የማይሉ ከሆነ እኔም አልልም በቃ ኧረ እባክዎ ይበሉ ይሏቸዋል። አዛኝን እኔ አልልም እርሶ ይበሉ እርሶ ይበሉ ሲባባሉ ሰዓቱ ይሄዳል። ይሄ ትምህርቱ አንዱ ክፍል ነው። የሰማችሁ ነው። እንደኔ ያለ ጥራዝ ነጠቅ በመሃል መጥቶ አያቸው ይባላል። እንዲህ በሉ እንጂ ቶሎ ማህሌቱን ጀምሩና በጊዜ እንድናጠናቅቅ አሏቸው። እሳቸው ይበሉ በሏቸው እስኪ ይባላል። ይበሉ ሲባሉ እኔ አልልም እኛኛው አባት እያሉ ይላሉ። እኛኛውም ሌላውን ይጠቁማሉ። ታዲያ ጥራዝ ነጠቁ እንግዲህ እናንተ የማትሉ ከሆነ ምን አገባኝ እኔ እላለሁ ብሎ ድምፅ ማጉያውን አነሳ። እየሰማችሁ ነው።
እንግዲያውስ እሺ እርሶ ይበሉ እንግዲህ አሏቸው። እሺ አሉና ድምፀ ማጉያውን ተቀብለው ስቡህ ማለት ሲጀምር አረ ከመሃል ጀመረው አሉ። እየሰማችሁ ነው። ከዚህ ደግሞ የሚቀድም ምን ቀለም አለ? የቤቱ ጠባይ እንግዲህ አላውቀውም ሲል እርሶ ይበሉ የሚለው ቃል እግዚአብሔር ረስተሃል አሏቸው። እየሰማችሁ ነው። የቃል እግዚአብሔሩ ቀዳሚ ትሕትና ነው። ከኔ ሌላው ይበልጣል ማለት ነው። እኔ የማንስ ነኝ ብሎ ሌላውን ማስቀደም ነው። ፍቅር የሚያሳጣው፣ እርስ በርስ መበላላትን የሚዘራው፣ ማንም ከራሱ ይልቅ ወንድሙ እንዲሻል ማሰብ ሲያቆም ነው። በመካከላችን ያለውን ይህንን ጠብ ትዳር አንድነትን የሚያስማማ፣ ከቅዱሳን ጋር ባለን ህብረት፣ ከእግዚአብሔር ጋር ባለን አንድነት ጸንቶ እንዲኖር የዜጎቻችንን የትውልዳችንን አንድነት የሚያጸና ታላቅ መልአክ ነውና መልአኩ በምልጃው አይለየን። መጽሐፍ እንዲህ ነው የሚለው፣ ወፈትል ስሉስ ፍጡነ ይትበተክ፣ ከሶስት የተገመደማ ፈጥኖ አይበጠስም ይላል። ከስንት የተገመደ? አንዱ ብሔር ከአንዱ ብሔር ጋር ጊዜያዊ ስምምነት እንዳይፈጠር፣ አንዱ ቋንቋ ተናጋሪ ከሌላው ቋንቋ ተናጋሪ ጋር መቼም ዘላቂ ጥቅም እንጂ ቋሚ ጠላትና ቋሚ ወዳጅ የለም ይላል የፖለቲካው ዓለም። እኛ ግን ከሶስት ነው የምንገመደው። ከሶስት መገመድ ማለት አንዱ ከአንዱ ጋር በመካከል እግዚአብሔርን አድርጎ ነው። እግዚአብሔር አንድነታችን ከሆነ፣ እግዚአብሔር ጥምረታችን ከሆነ፣ በመልአኩ ምልጃ ከታደገን ሰዎች በሚያሴሩት ሴራ የኢትዮጵያ ገመድና ሰንሰለት ሊበጠስ አይችልም። የሀገራችንን ጽኑ አንድነቷን እግዚአብሔር ከፈተና ጠብቆ ያጽናልን። በእውነት ይህ መልአክ ያም ብቻ አይደለም፣ የሰርግ የጋብቻ መልአክ ሳይሆን የሚባለው ታላቁ መልአክ በጭንቅና በምጥ ያሉትንም የሚገላግላቸው ፈታሒ ማኅፀን ነው። እስኪ ፈታሒ ማኅፀን በሉ። የወላጅ ማኅፀን እንዲፈታ የተጨነቀች ሰዓት ታላቅ ለምጥ የደረሰች ሴት ማኅፀኗን ይፈታ ዘንድ ምጥ በተጨነቀችበት ሰዓት ላይ የምትጠራው ታላቁ ስም ሩፋኤል የሚለውን ነው። በምጥ የተያዘች እናት በሉ በዚህ ሰዓት ከምጥ እንድትገላገል ቅዱስ ሩፋኤልን መልኩን አንግቱላት፣ ጠበሉን አጠጧት፣ ሩፋኤል ሩፋኤል እያለች ትወልድና ማርያም ማርያም በሚለው ክብር የሚያለቅሰውን የሕፃኑን ድምፅ ወደ መስማት ትጠጋለች። እግዚአብሔር አምላክ ዛሬ ማመጣ የምትጨነቅ ሰላም መውለድ የተሳናትን ሕዝቦች እርስ በርስ የሚተላለቁባትን ይችን ምድራችንን በመልአኩ አማላጅነት ከጭንቅ ይገላግልልን። እርሱ ማኅፀን የሚፈታ ነው። በመካንነት የኖሩትን ትውልድ አጥተው የተጨነቁትን በሙሉ የረዳ ታላቅ መልአክ ነው። ሊቁ አባታችን አባ ጊዮርጊስ ዘጋስጫ የአኪ መኪነ ፍሬ ምግባር እመኪነ ፍሬ ውሉድ ይላል። ልጅ አጥቶ መሃን ከመሆን ምግባር አጥቶ መሃን መሆን እንዴት ይከፋል ይላል። እየሰማችሁ ነው። ልጅ ማጣት እጓለማውታ የሆኑ ወላጅ አልባ ሕፃናትን በማሳደግ እግዚአብሔር በፈቀደ መንገድ ፍሬ በረከት የማያ ሌላ ዘዴ ኖር ይሆናል። ምግባር ማጣት ግን እጅግ ከባድ ነው። ከምግባር መሃንነት ዜጋ ትውልድን ከሚያቀጭጭ እርስ በርስ እልቂትን ከሚዘራ ከዘረኝነት ደዌ እግዚአብሔር ሀገራችን ይፈውስልን። ማኅፀን የሚፈታ ነው። ሳራንና አብርሃምን በትዳራቸው የፍሬ በረከት ልጅ እንዲሆኑ፣ እነ ሶምሶን ቤተሰቦቻቸው በጸጋ በረከት እንዲጎበኙ፣ በአዲስ ኪዳንም በብሉይ ኪዳንም ብዙ ረድቶ ማኅፀን ፈቶ መልካም ፍሬ በረከት የሰጠ ታላቁ መልአክ በአማላጅነቱ ያልተለየ ቅዱስ ሩፋኤል ነው። ልጅ አጥታ ሰላም አጥታ የምትጨነቀው ሀገራችንንም ፍሬ በረከት ሰጥቶ ምግባር ባላቸው ዜጎች እንዲተኩ እግዚአብሔር አምላክ ይህን የጭንቅና የምጥ ጊዜ አሳርፎ በመልአኩ ምልጃ ደስታ የምናይበት በጎ ዘመን በቸርነቱ ያምጣልን። ያ መልአክ ሊቀ መናብርት ነው። የመናብርቱ አለቃ ነው። ያ መልአክ መልአከ ጤና መልአከ ፈውስ ነው። ፈውስን ጤናን የሚሰጥ ነው። አዳው የሕመም ተላላፊ በሽታ ብዙዎቹን ወደ መቃብር እየሸኘ ነው። ዓለማችንን ሁሉ በብረት ምጣድ ላይ እንደሚቆላ ስንዴ እያደረገ ሁሉ ሰዎች ከሕይወት ወደ ሞት እያሻገረ ነው። መልአከ ጤና መልአከ ፈውስ ነውና ደጅ ጠንተንና እጅ ነስተን በመልአኩ ምልጃ እግዚአብሔር አምላክ ፈውሱን ይላክልን። በትረ መዓቱን አንስቶ ሀብለ ምሕረቱን ዘርግቶ በፍቅር ዓይኖቹ እንዲያየን በምሕረት እጆቹ እንዲዳብሰን አምላካችን የመልአኩን ምልጃ አይንሳን። በዛሬው ዕለት ታላቁ የእስክንድሪያ ሊቀ ጳጳሳት ቅዱስ ቴዎፍሎስ፣ እስኪ ቅዱስ ቴዎፍሎስ በሉ። ይህ ታላቅ አባት የልሳነ ሰይፍ የተዋሕዶ አንደበት የቅዱስ ቄርሎስ አጎቱ ነው። ከታላቁ እህቱ ጋራ ከቅዱስ ቄርሎስ እናት ጋራ ቅዱስ ቴዎፍሎስ እናት አባት ሞተውበት ሳለ ያሳደገችው ኢትዮጵያዊት እናት ሞግዚት ናት። ቀርጻ ያሳደገቻቸው፣ ምግባር ትሩፋትን ያስተማረቻቸው ኢትዮጵያውያን ለኢትዮጵያውያን ብቻ ሳይሆን በዓለም ላሉ ሊቃውንት ተርፈዋል። ቅዱስ ቴዎፍሎስን ቅዱስ ቄርሎስን የቅዱስ ቄርሎስን እናት ያሳደገች ኢትዮጵያዊት መምህርት ደገኛ የሃይማኖት ሴት ናት። እንዲህ ያሉ እናት መምህራንን እግዚአብሔር ዛሬ አያሳጣን። የሚመክሩ የሚያስተምሩ፣ ፍቅረ ሃይማኖትን በሰው ልብ የሚያሳድሩ የቅዱስ ሩፋኤልን የምስራች ታስተምሩ የነበረች ይቺ እናት እርሱ ታላላቅ ገንዘቦችን በዘመኑ ባገኘ ሰዓት ትልቅ ስራ ሰርቶበታል። ለነዳያን አካፍሎታል። የቅዱስ ሩፋኤልን ተአምራዊ ሕንጻ ቤተ መቅደስ ከወደብ እስክንድሪያ ዳር በአሳ አንበሪ ጀርባ ላይ ሰርቶታል። በዛሬው ዕለት ምዕመናን ቅዳሴ ቤቱ እንዲከብር ምክንያት የሆነውን ይህንን ታላቁን የመልአኩ ቅዱስ ሩፋኤልን ሕንጻ ቤተ መቅደስ ገብተው ማሕሌት ቆመው እግዚአብሔርን ሲያገለግሉ ሰይጣን በአሳ ነባሪው ላይ አድሮ መቅደሱን እያናወፀ ገልብጦ ሊጠላቸው ሲታገል ሩፋኤል ድረስልን ብሎ ተማጸኑ። እስኪ ሁላችሁ ሩፋኤል ድረስልን በሉ። መልአኩ ይድረስልን። በበትረ መስቀሉ መጥቶ ያንን ዘንዶ ሲወጋው ያ ማዕበልና መናወጥ ጸጥ አለ ይላል። የሚናወጸውን ሀገራችንን በበትረ መስቀሉ መልአኩ ጸጥ ያድርግልን። በቸርነቱ በዛሬው ዕለት ይህ ታላቅ ተአምር የተከሰተበት እንደገና ቅዳሴ ቤቱን በክብር የከበረበት ነውና ቤቱ በተቀደሰ ሰዓት እኛም ነውር ኃጢአታችንን አስወግደን እንድንቀደስ ከመጥፎ ስራ እግዚአብሔርን ደስ ከማያሰኝ ምግባር እንድንርቅ በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይሉን በታቦት በመስቀሉ መንፈሳዊውን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። ጥንቱ ሰው የተፈጠረው መላእክትን ለመምሰል ነውና በዚህ ወር ታላላቆቹ አባቶቻችን ቅዱስ ያሬድ የመላእክቱን እንጀራ ሰዎች እንዲበሉ ያን ምስጋና ወደ ምድር ያወረደበት ዘመን ነው። በተለይ ከታኅሳስ 1 እስከ 7 አባቶቻችን ሱባኤ ይዘው የቅዱስ ያሬድን አገልግሎት ወደኛ ያመጡበት ነው። እኛ መላእክትን መምሰል የቻልነው በዚህ ወር ነው። በስምንተኛው ቀን ታኅሳስ አባ ሳሙኤል ዘደብረ ቀልሞን የሚባል ታላቅ መነኩስ የእግዚአብሔርን መልአክ ከእግዚአብሔር ጋር ማስታረቅ የቻለ ነው። ሰው ሲያድግ መልአክን መምሰል ብቻ ሳይሆን ከመላእክትም ልቆ መልአክን ከእግዚአብሔር ያስታርቃል። በትላንትናው ዕለት አባ ሳሙኤል ዘዋልድባ ለ12 ዓመታት ያህል የሥላሴን መንበር ጽራሪያም ያለውን ዘላለማዊ ማህደር ከሱራፌል ጋር ማጠናቸው የተነገረበት ነው። ሰው የተፈጠረው መላእክትን ለመምሰል ነው። ማንን ለመምሰል ነው? መላእክትን የሚያዙ መላእክትን የሚያስታርቁ ለመላእክት ያልተደረገው ለእነሱ ተደርጎላቸው በእግዚአብሔር በዙፋን ፊት ቆመው የሚተጉ እነዚህ አባቶቻችን ናቸውና የሊቃውንት የአባቶቻችን አምላክ እግዚአብሔር በቸርነቱ በቅዱሳኑ ቃል ኪዳን በመላእክት አለቃ በቅዱስ ሩፋኤል ምልጃና ጠባቂነት ለራስ ጥላ ለእግር ከለላ ከፊት ከኋላ ሆኖ ይህን የመከራ ዘመን ያሻግረን። እመሂ ስሕትኩ አንትሙ እለ በመንፈስ አርቱኒ፣ እኔ ያላገባብ የጨመርኩትን ስቼ የሚያጎደልኩትን ሊቃውንት አባቶቼ መንፈሳዊ እግዚአብሔር ቤተሰቦች አርሙኝ። የመላእክቱ ምልጃ ከሁላችን ጋር ይሁን። ይቆየን። ስብሐት ለእግዚአብሔር።